እኔ እኮ የሚገርመኝ ነገር ምንድን ነው፣ እየሰራሁት ያለሁትን እያወቅሽ ምን እየሰራህ ነው ብሎ ፈሊጥ ምን ማለት ነው? ቆይ ቆይ፣ አፈ ንጉሥ።
አቤት አባትዬ።
አንበ
የስብሰባ
ምን ያስቃል?
የስም ብዛቱ እየገረመኝ ነው። ይቅርታ።
እንዴ ማዕረግ እኮ ነው። ያንሷል እንዴ? ያንሳል አንተ?
አይ አባትዬ አያንሰኝም።
ይበዛባል።
የስብሰባ ጥሪ ለመላው ቤተሰቡ በሙሉ። ይህ ማስታወቂያ ከወጣበት ዕለት የሚገኘው እሁድ 6 ሰዓት ላይ
አስቸኳይ ስብሰባ ስለሚኖር ማናቸውም የቤተሰቡ አባላት መገኘት ውዴታም ግዴታም ነው። ስብሰባውን የጠሩት አባት አቶ መጽሐፈ መክብብ፣ እናት ወይዘሮ ክያ ያደቴ ከምስጋና ጋር። እምዬ አንቺ መሆኑ
ቃልቃሌ ግቢ ወደዛ።
አዋጅ ከሰው አፍ ነጥቆ ማንበብ በሕግ እንደሚያስጠይቅ አታውቅም? አባትዬ ይሄ እንደሚያስጠይቅ አታውቅም እንዴ? እሷ
ደግ አደረገች። ካፍ ላይ ላፍ አድርጋ ውስጥ የት ነበርክ?
መጽሐፍ ይሄን ቤት በቃ መስሪያ ቤት አደረግከው አይደል? በትንሹም በትልቁም ስብሰባ ስብሰባ እያልክ ልጆቹን ስልችት አድርገሃቸዋል። ቤቱን ጥለው ቤቱን ለቀው እንዳይሄዱ ብቻ ነው።
አይዞሽ አትፍሪ። ልጅ እናትና አባቱ ቤት ማርጀቱ በእኛ ልጆች አልተጀመረ።
እንደው ነገር ማዞር ስትችልበት።
አንዱ እኩለ ሌሊት ይገባል። አንደኛው ጠዋት የወጣ ማታ ይገባል። ሌላኛው ደግሞ ሳምንት ቆይቶ የሚመጣም ልጅም አለ። እንዴ እንደ አባ አይነቱ ደግሞ ምሳ ሰዓት እየጠበቀ የሚመጣም ሰው አለ።
አንዱም ይሄው የአባቱን እግር እየተከተለ ታሪክ፣ ባህል፣ ወግ፣ ልማድ፣ ማንነት እያለ ምርኮኛ ሆኗል። አባትዬ
በራስህ ላይ ፈረድክ።
እንደው እኔ የምለው መጽሐፈ ማስታወቂያ ከመለጠፍ ስልክ አላቸው፣ ለምን አትደውልላቸው?
ለስሙን ነጋዴ ነሽ። ንገሪኝ፣ ይቺ ወረቀት ዋጋዋ ስንት ነው? እንዴ፣ ለስንቱ ወፈ ሰማያት ስልክ እየደወልክ ስብሰባ አለ ልበል እንዴ? እንዴ አንቺ እንዲያው ይህንን ቤት ስትመለከት እኔ ሞጃ መሰልኩሽ እንዴ?
ትርፍ እንደ ህሊና ሚዛን ነው፣ ወይ በሞራል ወይ ደግሞ በገንዘብ።
በቃሉ።
አቤት አባትዬ።
እስቲ ዛሬ እንኳን ዝም በል። የአንተ ትምህርትና ፎርሙላ ግራ ሲያጋባ እንጂ ሀገር ሲገነባ አልተመለከትንም።
እንደው እኔ የምለው በእኔ ሞት እንደው መጽሐፈ ንገረኝ እ? እንደው በዚህ እድሜያቸው ልጆቹ ላይ የመወሰን መብት አለን እኛ?
እንኳን በ35 ዓመት ጎረምሳ ይቅርና በ18 ዓመት ልጅ ላይ የመወሰን ድርሻ እንደሌለኝ ያውቀዋለሁ። ነገር ግን አባይ ቤተሰቡን አስመርሯል። ልጆቼ ሁሉ ይኸው መከራቸውን እያዩ ነው። እቃቸውን ላፍ ነው። ያንቺ ቦርሳ ይኸው ድርጅትሽ እያከሰረ ነው። እንዴ አባይን በስብሰባ ተሰብስቦ ውሳኔ ማግኘት አለበት። ከዚህ ሌብነቱ ማቆም አለበት። በዚህ ሌብነቱ ከዚህ ቤተሰብ ጋር መሄድና መቀጠል እንደማይችል ልንነግረው ይገባል። ነገር ግን የቤተሰቡን ሀሳብና ውሳኔ ጥሶ አልፈልግም ብሎ በራሱ ላይ ለሚደርስበት ኪሳራ ከንፈር ከመምጠጥ ውጪ ሌላ ምንም ልረዳው እንደማንችል ፊት ለፊት እንነግረዋለን። ስብሰባው አስፈላጊ ነው፣ አስቸኳይም ነው።
እኮ የምትገርም ሰውዬ እንዴ! በረጅም ጊዜ ምክር የሰው ልጅ ይለወጣል የሚል ፍልስፍና አለኝ ስትል የነበርከው አንተው ራስህ አይደለም?
ረጅም ስንት ነው? ንገረኝ እስቲ ረጅም ስንት ነው? 35 ዓመት ሙሉ ረጅም። የ35ን ዓመት ጎረምሳ እኔ ዝም ብዬ እሱን ስመክር እኖራለሁ እንደ 35 ዓመት ሙሉ? በቃ ነገር ይገባዋል።
ኧረ እኔ ተወኝ በቃኝ።
እናትዬ የረጅም ፈትል እንጂ የረጅም እድሜ መለኪያ ያላት አይመስለኝም።
በዝባዛ።
Hello ማዬ፣
እንዴት ዋልሽ?
በሰላም ነው?
ሰላም ነኝ።
አይ በስራ ሰዓት ደወልሽ ብዬ ነው።
አባታችሁ እንደተለመደው አስቸኳይ ስብሰባ ብሎ ለጥፏል። ለወንድሞችሽ ደውይላቸው።
እሺ።
በተለይ ለዛ ለአባይ፣ እሱ ነው አድራሻ የሌለው።
እሺ፣ እደውልላችኋለሁ። Hello።
ሲስቱ።
አልሰማህም። ጭማዳ ሲያስ
ምን ሆነሃል? እህቴ እኮ ናት። አምጣ ላናግራት እንጂ።
አልሰማህም።
ያመሃል እንዴ? አንዴ ላናግራት፣ እህቴ እኮ ናት።
አልሰማህም። ጭማዳ ሲያስቀዋል
እኮ ይሰጥሃል ታዲያ እንዴ? ይልቅ እንደውም በዛው ልፍለጣት።
እሺ ቶሎ አናግረህ አምጣ።
ምን ነው ሲስቱ፣ በስራ ሰዓት ይደወላል?
ስራ አስፈታው? ይቅርታ።
ስራ ሰዓትማ እየደወልሽ ስራ ማስፈታቱንማ ለምጄዋለሁ። ግን ባለ ጉዳይ እያጉላላሽብኝ ነው።
ስልኩን ለምንድን ነው ያላነሳኸው?
ጸሐፊ ቀጥሬ።
ስልኩን አስይዘኸው ነው ሽጠኸው ነው? እንዳትዋሽ።
በቃ ሲስቱ ወደዛው ነው።
እንደው ከአሁን በኋላ ሙቻታለሁ አንተ ልጅ።
ይኸውልሽ ሲስቱዬ ምን አለ መሰለሽ ሙሉ ለሙሉ እኮ ሞባይሉ አልተያዘም፣ ገና በከፊል ነው። እሱንም ደግሞ ለማስመለስ በጣም ጥረት እያደረግኩኝ ነው። ግድ የለም እንዴ፣ በዚህማ ተስፋ አትቁረጭብኝ። ግድ የለሽም ሲስቱ። እንዴ ለዚህ ያደረስሽኝ አንቺ አይደለሽ እንዴ?
እንደው ምን አለ ይሄን ቁማርህን ብተው።
ለዚህ አባባልሽ ይቅር ብዬሻለሁ።
ለራስ ይቅርታ አድርግለት።
ምን አጠፋውና?
መቼም ከልጅነት እስከ እውቀት ሸክም ከመሆን በላይ ጥፋት ያለ አይመስለኝም።
ዙሩን በጣም አከረሽው። ይልቅ የቆመልኝን የቁማር አክራ አታጥፊብኝ። እ ይኸውልሽ ሲስቱ እንደው ዛሬ እንኳን ሲም ካርዱን ይዤ ልግባ፣ ሰላም ስጪኝ በእናትሽ። ዛሬ እንኳን ግድ የለሽም። ሌላው ቀርቶ ሲም ካርዱን እንኳን እንደው ዛሬ እንኳን ይዞት ገባ ልባል።
ቀልደህ ሙተዋል። አብዬ ስብሰባ ጠርቷል፣ እንዳትቀር።
አሁንም ስብሰባ።
To the Embassy of USA ትርጉም እየሰራሁ ነው።
Hello ዚካ፣
የት ነሽ?
በቃሉ ጋር ነኝ። የስራ ልምዴን እያስተረጎምኩ።
የትኛው ስራ ልምድሽን እባክሽ?
ጽዮን ከሆነች እፈልጋታለሁ። ማናገራት ነገር አለ።
አብዬ ስብሰባ ጠርቷል። ለበቃሉ እንዳትናገሪ።
እንዴ ለምን?
ተናገርኩ።
ጽዮን የአክሱም ዘመን ስልጣኔ መዳረሻ፣ የቀዳማዊ ምኒልክ መናገሻ ጽዮን እናቴ።
ሰላም ነው በቃሉ?
በጣም ሰላም ነኝ። አንቺ እንዴት ነሽ? አባትዬ ለእሑድ 6 ሰዓት አስቸኳይ ስብሰባ ጠርቷል። ስብሰባውን እንግዲህ ያረቀቁትና አጀንዳውን ያዘጋጀሁት እኔና እኔ ብቻ ነኝ። ያው እንደምታውቂው ስብሰባ ለዚች ሀገር ይጠቅማል፣ ለቤተሰባችን ይጠቅማል። የስብሰባን ጥቅም ገባ ስለዳው ዘጋችሁ።
Hello እህቴ።
Hello ነጻነት።
ወይ።
በ class ሰዓት ደወልኩብህ አይደል?
ችግር የለውም፣ አስተማሪ አልገባም።
አብዬ አስቸኳይ ስብሰባ ጠርቷል። ለእሑድ 6 ሰዓት እንዳትቀርሽ።
6 ሰዓት ነው ያልሽኝ?
አዎ።
አልቀርም፣ ኧረ እመጣለሁ። እንደውም ምሳ እየበላን እናወራለን።
ደህና ዋልሽ የኔ ልጅ። ስብሰባው ሊጀመር 5 ደቂቃ ነው የቀረው። ከዚች ተጎበዟ ልጄ በስተቀር ያው አንዳቸው እንኳን ብቅ አላሉ።
ሰላም ጤና ይስጥልን። አለው አለው አለው። እኔ በፍጹም ስብሰባ አያመልጠኝም። በስብሰባ ላይ በቶሎ የመገኘት ባህሌንማ አላስነካም። በነገራችን ላይ አባትዬ በዚች ስብሰባ ላይ ትንሽ ያረፈድኩበት ዋነኛ ምክንያት ዛሬ በሚቀርበው አስቸኳይ ስብሰባ ላይ ተገቢውን መረጃ ለማጠናቀር ጥናታዊ ሰነዶችን
አይ ከተፎ።
በቃሉ።
ስዳብስ ነበር። አቤት።
ጥናታዊ ጽሑፉ ይደርሳል። ቁጭ በል አብዬ። 5 ደቂቃ እኮ ብዙ ናት። ይመጣሉ።
እንግዲህ ለሚሰራበት ነዋ። የምሳ ሰዓትን አታዛንፍም ልጄ።
አዎ አብዬ።
መጽሐፍ ምን እያልክ ነው?
እስኪ ዝም በይ።
እስቲ ዝም በይ ክያዬ። ትልቅ ሰው ሲያወራ ጥልቅ አይባልም። ምሳ ሰዓት አታዛባም ላይ ነው ያቆምከው አብዬ። ቀጥል፣ እኔ ላይ ነው ያቆምከው።
እንደ ምሳ ሰዓቱ የሥራ ሰዓቱንም ብታከብር ምን አለበት ልጄ?
የስራ ሰዓቱን እኮ የማከብረው ስራ ሲኖረኝ ነው።
ታዲያ ምን ችግር አለ? እንደኔ አንዳንድ ጥናታዊ ጽሁፎች የሚቀርቡባቸው መድረኮች ተሳተፍ፣ ስብሰባዎችን ተሳተፍ፣ ብዙ ጥናታዊ ነገሮች ላይ መሳተፍ ትችላለህ። ምን ችግር አለ?
አለመስራትን እንደ ጀብድ ስታወራው ግፋ አትፈራ?
አብዬ ስራ ለመስራት እኮ በእኔ አልተጀመረም። ቦዘኔነቴን እኮ አምኜ የተቀመጥኩ ትልቅ ሰው ነኝ እንዴ።
አሁንም በቦዘንነት ትኮራለህ። ስማ፣ ሸክምነትህን ልክ እንደ አድዋ ድል በኩራት ስታወራው ትንሽ አሽመቅቅህ። ማራቶንን ሮጦ ወርቅ እንዳመጣ ሯጭ በቦዘንነት ስትኮራ ትንሽ እንደው አታፍርም?
አብዬ ገና በልጅነት ያትውቀሰኝ። ሳድግ እኮ አፍራለሁ።
አንተ ጨምላቃ፣ ሸክም ሸክም አይኮምክም። እንደው ዝም ብለህ ልትኮምክ ትፈልጋለህ? ማፈሪያ። ከትምህርት ትምህርት የለህ፣ ከስራ ስራ የለህ። እንዲሁ ጤንዚዛ ይመስል ስትዞሯል። ልክ እንደው እንዴ zoo ውስጥ እንዳለ አንበሳና ዘንዶ ሲንጎማለሉና መጥቶ ምሳውን ይበላል።
አባትዬ እኮ የዕድሜውን እኩሌታ ያሳለፈው በቅርስ ጥበቃ፣ በባህል ቱሪዝም ወመዘክር ተቋማት ስለሆነ ምክሩ፣ ተግሳጹ፣ ቁጣው እንደው ሁሉ ነገሩ እኮ ታሪካዊ ቅርስን መሰረት ያደረገ ነው።
አንተ ደግሞ እንዲህ ምንድን አይሰለችም? እንዴ አባታችን በቃ በጡረታ ወጥቶ ቁጭ ያለ ሰው ነው። ዘላለምን እንዲህ ቅርስ ምናምን እንዴ አይሰለችም እንዴ? አንተ ራሱ ዝም ብዬ ሳይ ቅርስ ነው የመሰልከኝ ሳይ።
ስማ፣ ቅርስ ማለት ምን ማለት እንደሆነ ታውቃለህ?
ምን ሆኖ ነው? አላውቅም።
ቅርስ የማንነት ማህተም ነው። ስማ፣ ኋላህን ማንነትን የምታየው በቅርስና አባቶች አያቶቻችን ባስቀመጡልን ማህተም ነው። የአንድ ህዝብ ማህተም ማለት ነው፣ ማንነት ነው። የኢትዮጵያ ቅርሶች የት እንዳሉ ታውቃለህ? አውሮፓና አሜሪካ ነው ተዘርፎ በእንዳንተ አይነቱ ሌቦች።
አባትዬ፣ ይሄ ትውልድ እንደሆነ ስለ ማንነቱ፣ ስለ ቅርስ፣ ስለ ባህሉ አይሞቀው አይበርደው። ይልቅ ወደ ዋናው የስብሰባችን ሀሳብ ብንገባ ይሻላል። በነገራችን ላይ እንደዚህ አይነቱን ስብሰባ ፈረንጆች lunch meeting ይሉታል። Lunch meeting ን ያመጡበት ዋነኛ ምክንያት በምሳ ሰዓታቸው አልባሌ እንቶ ፈንቶ ነገር እያወሩ ከመፍጀት ይልቅ በአግባቡ ሊጠቀሙበት ስለፈለጉ ነው። አባትዬም ለዚህ ነው ጥናቶች አድርጎ የፈረንጆችን የ lunch meeting system ወደኛ ያመጣው። ስለዚህ አባትዬ በጣም ትክክል ነህ። እናመሰግናለን።
አውርተህ ሞተሃል። እኔ ፈረንጆቹን ተከትዬ አይደለም ይህንን የ lunch meeting ወይም የምሳ ሰዓት ስብሰባ የጠራሁት። እኔ ይህንን ሰዓት የመረጥኩት ልጆቼ በሆዳቸው እንደማይደራደሩ ስለማውቅ ነው። ስማ አባይ፣ ስብሰባው ሳያልቅ ምሳ አይቀርም።
አቤት። ከስብሰባ በኋላ።
ከስብሰባው በኋላ።
ሰላም ዋላችሁ። ይቅርታ ረፈድን አይደል? አብዬ ሰላም። ማሚ።
ማነሽ ዘንጋዲት? በየተባባልነው ይዘሽ ነይ።
እንዴ ቁጭ አልሽ እንዴ? ውሃው ምንድን ነው?
ውሃ።
ውሃ።
ስብሰባ ላይ ነን። ስብሰባ ላይ ነን። ስብሰባ ደግሞ ያለ ውሃ አይደምቅም። ለነገሩ የት ታውቀዋለህ? መስሪያ ቤት የለ።
እንኳንም አላወቅኩት።
ልጆቼ ልምከራችሁ፣ እንደምንም ብላችሁ ጡረተኛ አባታችሁን ስራ ፈልጋችሁ አስገቡት እንጂ አለበለዚያ ይሄ ቤት የስብሰባ ማዕከል መሆኑም አይቀርም።
ይቅርታ እናትዬ፣ አባትዬ የዚች ሀገር የታሪክ ማህደር የቅርስ መዝገብ ነው። እንዲሁ ጡረተኛ የሚባል አይመስለኝም።
አብዬ መቼም በዚህ እውቀቱ ላይ ዩኒቨርሲቲ ቢገባ እንዴት ያለ ሊቅ በሆነ ነበር።
የእኛ አባት እኮ ዩኒቨርሲቲ ገባም አልገባም ሊቅ ነው።
ኦፋ ሊቅ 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 ምን የሚሉት አናት የሚፈነክት ቃል ነው። ምን የሚሉት ወሽመጥ የሚቆርጥ አረፍተ ነገር ነው። ኦፋ።
አይዞ በቃ አንተን አይመለከትም። አንተ ገና ባለ 8 ዲግሪ፣ ባለ 4 ዲፕሎማ፣
የነፈስ ሰርተፍኬት ባለቤት፣ ቱት የምስክር ወረቀት ቁም ሳጥን ውስጥ ዘጭ ያደረግ ቱቲ ነገር ነህ አንተ ራስህ።
አየህ አንተ ገና ለሊቅነት አልበቃም።
ዝም በላችሁ ልጄ። ዩኒቨርሲቲ የገባ ሁሉ ምሁር ነው። እሺ።
ኧረ እባክሽ እስኪ በቃሉን ተመልከቱት። የሁሉ ዲግሪ ሰብስቦ ከትርጉም ስራ የዘለለ ሲሰራበት አይታችሁ ታውቃላችሁ?
ጡረተኛ አባት ከሚኖረኝ 10 ሚሊዮን ብር ደርሶ ቢከለክሉኝ ይሻለኛል።
ይሄ አንተ የወጣት ጡረተኛ አስተሳሰብ ስለሆነ አብዬ ምንም አይልህም።
ኧረ እባክሽ ለዚህ ምላስሽ ምን አለ ጎንጨት ብትይበት አቀዝቅዥ ውስቲ። አብዬ ይሄ አስቸኳይ ስብሰባ ጥሪ በእኔ ላይ መሰለኝ።
አዎ ወደ ገደለው ላለ የዛሬው ትውልድ። እንግዲህ የዛሬው አብይ ስብሰባችን በአባይ መጽሐፈ ላይ የወደፊት እጣ ፋንታ ምንድን ነው በሚል ላይ እንድንወያይ ነው።
ይሄማ አጀንዳ ሊሆን አይገባም።
እደግመዋለሁ። አባይ መጽሐፈ ማለት ይሄ ሞላጫው ወንድማችሁ በዚህ አይነት አመሉ ከዚህ ቤተሰብ ጋር ይቀጥላል አይቀጥልም የሚለውን ነገር እንድንነጋገርበት ስለፈለኩኝ ነው።
ከቤት ልታባርሩኝ ነው?
ጸባይን አሳምረህ ማኖር ከሆነ አይደለም ከቤት ከሀገርም ትባረራለህ።
አይዞ አይዞ፣ ለትምህርት አይደለም ያው ለስራ ነው። እዛው ፈረንጆቹ ሀገር ሄደ ያው አለ አይደለ በትከሻ ተሸክመ ለመኖር።
እሺ የምባረርበትን ሀገር መምረጥ እችላለሁ ማለት እድሉ ከተሰጠኝ አብዬ።
ተኛቅ ይሻላል፣ ሩቅ አትሂድ። ተኛቅ ይሻላል፣ ሩቅ አትሂድ።
እናንተ ጋር
አባይ እባክህ ተጠንቀቅ። በአንተ ላይ ቤተሰቡ ስሞታ እያቀረበብህ ነው።
በእኔ ላይ?
አዎ በአንተ ላይ።
ATM ባይኖር ኖሮ አባይ ቦርሳዬ ውስጥ ገንዘብ እንዳይቀመጥ አውጆብኛል።
ኢንሳይክሎፒዲያ መጽሐፌን ወሰደ፣ ወስዶ ሸጠው። እንደ አጋጣሚ ያልተማረ ገዢ ገጠመው መሰለኝ፣ ጭራሽ ለብዶ አሳምሮ ሰጠኝ። አመሰግናለሁ።
አብዬ ኮስሞቲክሶችን የት እንደሚያዘምታቸው እንዲነግረኝ እፈልጋለሁ።
አብዬ እኔም መጽሐፎችን የት እየወሰደ እንደሚሸጣቸው ግራ ነው የገባኝ። ከአንድ ወት አቅም እንኳን እኮ እታች ሱቅ ተሸጠው ሄጄ ከፍዬ ነው ያስመለስኳቸው።
ሳህናና ብርጭቆች አልቀው ወደፊት በእጃችሁ መብላታችሁ ነው።
አባይ።
አቤት።
ሰምተሃል?
አዎ አብዬ።
ነግሬሃለሁ። እነዚህን ቅርሶቼን ነካ ማለት አይማረኝ አልምርም።
አባትዬ እኔ አልስማማም። ይሄ ነገር ከፍተኛ ጥንቃቄ የሚያስፈልገው ጉዳይ ነው። ምክንያቱም እንግሊዘኛ አለማወቁ ነው እንጂ እነዚህን ውድ ቅርሶች ለነዚህ ለነጮች ይቸበችባቸው ነበረ። ስለዚህ ጥንቃቄው አሁንም መተጓጎል ያለበት አይመስለኝም።
ልጄ እኔ በአንተ ላይ ምንም ስሞታ አላቀርብም። እባክህ እባክህ ልጄ እንደው ባጠባው ጡቴ ይዤሃለሁ። እባክህ እስቲ ልብ ግዛ። እባክህ እባክህ ልጄ እንደው እባክህን።
እሺ ማሚ። አብዬ፣ ወንድም እህቶቼ፣ እዚህ የተሰበሰባችሁት በሙሉ ለእኔ ብላችሁ ጊዜያችሁን አጥፍታችሁ እኔን ለማስተካከል እኔን ሰው ለማድረግ ብላችሁ ጊዜያችሁን መስዋዕት ስላደረጋችሁ በመጀመሪያ አመሰግናለሁ። እንግዲህ ከዛሬ ጀምሮ ቃል የምገባው እምዬ አንድ ቀን አንድ ቀን መሀረብሽን ቋጥረሽ እንደተቋጠረ አድሮ አያውቅም። አባቴ ኪሱ ብር አስቀምጦ ጠዋት ሲገባ ባዶ ኪሱን አራቁቻለሁ፣ አቆርቁዣለሁ፣ የቤት ዕቃ እያወጣሁ ሸጫለሁ። እስከ ዛሬ ያልበደልኳችሁ ነገር የለም። እናት አባቶች፣ ወንድም እህቶች፣ መቼም የበኩር ልጅ ነኝ። አንዳንዴ አይፈረድም በሰው ጥፋት አጥፍቻለሁ። እስከ ዛሬ ያጠፋሁትን ይቅርታ አድርጉልኝ። ከእንግዲህ ግን ላልሰርቅ፣ የማየንም መሀረብ ላላስደነግጥ፣ የአባዬንም ኪስ ላላስደነብር ከዛሬ ጀምሮ እንድች እንድች እጄን ወደዛ ላልሰድ ላልክ ቃል እገባለሁ። እንደውም በተቻለ መጠን ስራ ሰርቼ ደሞዜን አምጥቼ እንኳን ባልሰጣችሁ ራሴን እችላለሁ። ካሁን በኋላ ስራ ገብቼ እናንተ እንድትመርቁኝ ነው የምፈልገው። እስከ ዛሬ ላጠፋሁት ይቅር በሉኝ። መቼም ስጋችሁ ነኝ፣ አጥሉኝ። አብዬ ይቅርታ አድርግልኝ፣ ኪዬ ይቅርታ አድርግልኝ። ራሴን እችላለሁ ከአሁን ሰዓት ጀምሮ። ስላዳመጣችሁኝ በጣም አመሰግናለሁ። ይቅር በሉኝ። እግዚአብሔር ያክብርልኝ።
አንድ ቄስ ጸበል ላይ ያለ አጋንንት ሲለፈልፍ በአንድ ጊዜ ለቅቄያለሁ ካለ ቄሱም አያምነው። አባይ ይህን የይስሙላ ልሳን ሰምተናል። አልሰርቅም አልዘርፍም እያልክ መናዘዝህን አዳምጠናል። ቃሉ ከአንደበት መውጣቱ ጥሩ ቢሆንም ከዚህ በኋላ ስራዬ አንተ ነህ።
ዘመቻ አባይ ተጀምሯል።
የሰው ብክነት ከተገደበ አባይ ተገደበ ማለት ነው። በነገራችን ላይ አባይን በተጠናወተው በዚህ በሌብነት ጉዳይ ላይ አንዳንድ እጅግ አስገራሚ ጥናታዊ መረጃዎችን አግኝቻለሁ። ስለዚህ እነሱን አንድ ጊዜ ቤቱ ይፍቀድልኝና ላብራራ።
የሁላ ሰው ምሳ ሳይበላ ቁጭ ብሎ ልቡን በወሬ ታወቀው። እንዴት ያለው ነው?
አባትዬ ላብራራ።
አታብራራ።
እሰይ።
ይኸው ሌብነት በአካል ገዝፎ ነፍስ ዘርቶ እዚህ አፍጥጦ እያዩ አፍንጫ ስር ቁጭ ብሎ እንደገና ጥናት ትላለህ። እንዴ ጥናት ተረፋችሁ እንዴ?
አባትዬ ይሄ ነገር እኮ ከቤተሰብ አልፎ በመንግስትም ተቋማት አስቸጋሪ እየሆነ የመጣበት ጉዳይ ነው። በየስብሰባው እኮ እየተነገረን ያለው ኪራይ ሰብሳቢነት፣ ጥገኝነት፣ ትምክህት።
ውይ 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 ውይ፣ የት እንሂድ የት እንሂድ ለአንተ ስንል እንደ ቤቱን ቀበሌ ያልከው ሰው ቀበሌ ሄደህ ተሰብሰብ ቀበሌ ያለ እንዴ
ማፈሪያ ማትረባ እንዲሁ በቃ የተማረ ሰው ሲናገር በጩኸት ማፈን ትወዳላችሁ።
በባዶ ሆዳችን
ምን ይደረግ፣ ተማርን ተማርን ይላሉ። ለዚች ሀገር ግን ጠብ የሚል ነገር የፈየዳችሁት ፍየዳ የለም። ምን ይሁን ታዲያ?
እውነትሽን ነው ኪዬ። አሁን ለምሳሌ በእኛ የስራ ዘርፍ የተማረውን ኪሱ ገና ገብተሽ እንዲህ እንዲህ ገና ኪሱ
ኧረ ስለ ሌብነት ወርክሾፕ ሊሰጠን ፈለገ። ስማ፣ የ35 ዓመት ጎረምሳ ነህ። 35 ዓመት ቀላል ነገር አይደለም። ይህን ያህል ዕድሜ ግን በራስ ላይ ስታሾፍ ነው የኖርከው። አሁን ደግሞ ችግሩ ሁሉ በእያንዳንዱ ቤተሰብ ኪስ ውስጥ ገብቷል። ሰማኛለህ? ከልጅነትህ ጀምሮ ውስጥ የሰረጸውን ሌብነት በዚች በአጭር የስብሰባ ጊዜ እንቀርፈዋለን ብለን ባናምንም እንደነገርኩ ከዚህ በኋላ ስራዬ አንተ ነህ። ዘንጋዲት ምሳ አቅርቢ።
ዘንጋዲት ምሳ አቅርቢ። አባቢ አላልክም እንዴ አባቢ?
ብያለሁ
እኮ ብሏል። ተነሽ፣ ምን ታፈጫለሽ? ተነሽ።
ለምሳሌ ወዴት ይሆንም አለብን ጉዳይ።
እማትወጣት መሰለኝ። ተነሱ እንጂ ታጠቡ። እንዴ እድል ተሰጥቶት።
ማን በቃሉ?
አቤት አባትዬ።
ዝም ብለህ ከምትለፈልፍ እስቲ ጸረ ዘረፋ የሆነ ዘዴ ፍጠር።
ጸረ ዘረፋ የሚል?
አዎ።
እሺ እሺ አባትዬ፣ አዘጋጅቻለሁ።